ትላንት ቅዳሜ ምሽት በወልዲያ ዩኒቨርሲቲ በተፈጠረ ግጭት ቢያንስ የሁለት ተማሪዎች ሕይወት ማለፉ ተነገረ። የዩኒቨርሲቲው ተማሪዎችና መምህር የብሔር መልክ በያዘው ግጭት የሁለት ተማሪዎች ሕይወት ማለፉንና በርካቶች መቁሰላቸውን ቢቢሲ አማርኛው አረጋግጠውልኛል ሲል በድረ ገጹ ላይ አስነብበዋል። እኚሁ ስማቸው እንዳይጠቀስ የፈለጉ መምህር ትላንት ምሽት በተፈጠረው ግጭት ሁለት ተማሪዎች መሞታቸውን ወደ ዩኒቨርሲቲው ደውለው መስማታቸውን ነግረውናል ይላል ይኸው በምንጭነት የተጠቀምነው የቢቢሲ አማርኛው መረጃ። የሆስፒታል ምንጮች ደግሞ ወደ ወልዲያ ጀነራል ሆስፒታል 14 ተማሪዎች ተጎድተው መምጣታቸውን ጠቁመዋል። ስማቸውን መግለጽ ያልፈለጉ የወልዲያ ጀነራል ሆስፒታል ባልደረባ እሳቸው እሁድ ጠዋት 2:30 ላይ ስራ በመግባታቸው ተማሪዎቹ ጉዳት ደርሶባቸው ሲመጡ ባይመለከቱም አሁን ላይ ግን ከ14 እስከ 15 የሚሆኑ ጉዳት የደረሰባቸው ተማሪዎች በሆስፒታል የሕክምና ክትትል እየተደረገላቸው እንደሆነ ጠቅሰው በተማሪዎቹ ላይ የደረሰው ጉዳት ከቀላል እስከ ከባድ መሆኑንና ጉዳቱ ያጋጠመውን በድብደባ መሆኑን ገልጸዋል። ከዚህ በተጨማሪም ትላንት ምሽት የተከሰተውን ግጭት ተከትሎ በተፈጠረባቸው የደህንነት ስጋት ከዩኒቨርሲቲው ቅጥር ግቢ ለመውጣት የሞከሩ ተማሪዎች ከግቢው እንዳይወጡ መከልከላቸውን ተናግረዋል። ስሙ እንዳይጠቀስ የፈለገ ተማሪ ትላንት በዩኒቨርሲቲው የሆነውን የተመለከተ ዶርም ለማደር እንደሚቸገር ገልጾ ድርጊቱም ዳግም ላለመከሰቱ ምንም አይነት ዋስትናም ሆነ ማረጋገጫ ባለመኖሩ ከዩኒቨርሲቲው ቅጥር ግቢ እንዳይወጡ መደረጉ አግባብ አለመሆኑን አመልክቷል። የወልዲያ ዩኒቨርሲቲ የጥበቃና የደህንነት ሽፍት ኃላፊ እንዲሁም ጉዳዩ በቀጥታም ሆነ በተዘዋዋሪ የሚመለከታቸው የዩኒቨርሲቲው ባለስልጣናት በክስተቱ ዙሪያ መረጃ ለመስጠት ፈቃደኛ ባለመሆን ከአስተያየት ቢቆጠቡም የአማራ መገናኛ ብዙኃን በበኩሉ የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደ ትንኤ መኮንንን በመጥቀስ ትላንት ምሽት ተማሪዎች በጋራ እግር ኳስ በቴሌቪዥን ተመልክተው ሲመለሱ በተፈጠረ ግጭት ሁለት ተማሪዎች መገደላቸውንና ስምንት ተማሪዎች ላይ ደግሞ ጉዳት መድረሱን ዘግቧል።